የገቢዎች ሚኒስቴር በ2014 በጀት ዓመት ባለፉት 6 ወራት 175.1 ቢሊዮን ብር ገቢ መሰብሰቡን አስታወቀ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2013 በጀት ዓመት የሰራተኞችና የአመራር የእውቅና ሽልማት አሰጣጥ ፕሮግራም እየተካሄደ ነው። በመርሃ ግብሩ ላይ የገቢዎች ሚኒስትር አቶ ላቀ አያሌው እንዳሉት በ2013 በጀት ዓመት በዓለም አቀፍና በሀገር አቀፍ ደረጃ የተጋረጡትን ችግሮች በመቋቋም የተሻለ አፈጻጸም መመዝገቡን አስታውሰው በበጀት ዓመቱም 279.4 ቢሊዮን ብር መሰብሰቡን ተናግረዋል። አቶ ላቀ የእውቅና ሽልማቱ በኮሮና ወረርሽኝና በሕግ ማስከበር ዘመቻ ምክንያት በወቅቱ አለመደረጉንም አስታውሰዋል። በ2014 በጀት ዓመትም 360 ቢሊዮን ብር ለመሰብሰብ እቅድ የተያዘ ሲሆን ባለፉት 6 ወራትም 175.1 ቢሊዮን ብር መሰብሰቡን ተናግረዋል። የአፈጻጸም ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸርም በ22.2 ቢሊዮን ብር ወይም በ14.9% እድገት አሳይቷል ብለዋል። እውቅና የተሰጣቸው ሰራተኞችና አመራሮች የበለጠ ጠንክረው እንዲሰሩና ሌሎችም የእነርሱን ፈለግ እንዲከተሉ ማድረግ እንደሚገባቸው ማሳሰባቸውን ከጉምሩክ ኮሚሽን ያገኘነው መረጃ ያመለክታል። በመርሃ ግብሩ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የገቢዎች ሚኒስትሩ አቶ ላቀ አያሌውን ጨምሮ ከገቢዎች ሚኒስቴርና ከጉምሩክ ኮሚሽን የስራ ኃላፊዎችና ሰራተኞች ተገኝተዋል። በኮምቦልቻ ከተማ በሽብር ቡድኑ ህወሓት ከፍተኛ ጉዳት የደረሰበት ሆቴል ወደ አገልግሎት መመለሱ ተገለጸ። የአገልግሎት ዘርፉ ለኢንዱስትሪ መስፋፋት ሰፊ ፋይዳ ያለው በመሆኑ ወደ ስራ መመለሱ አበረታች እንዲሆን የኢንዱስትሪ ሚኒስትሩ መላኩ አለበል ጠቁመዋል። መሐመድ ራህመቱ ተጨማሪ አለው።
በኮምቦልቻ ከተማ የሽብር ቡድኑ ህወሓት በወረራ በቆየበት ወቅት ውድመትና ጉዳት ካደረሰባቸው ተቋማት መካከል በአገልግሎት ዘርፍ የተሰማሩ ሆቴሎች ይገኙበታል። በኢንዱስትሪ ሚኒስትሩ መላኩ አለበል የተመራው ቡድን ከጎበኛቸው ተቋማትም የልዑል መኮንን ሆቴል አንዱ ነው። ሆቴሉ በ180 ሚሊዮን ብር ካፒታል ተገንብቶ ከ8 ወራት በፊት የተከፈተና ለ147 ዜጎች የስራ ዕድል ፈጥሮ የነበረ ሲሆን በህወሓት ቡድን ከፍተኛ ጉዳት እንደደረሰበት የሆቴሉ ባለቤት ይናገራሉ።
የካፒታል እቃ የሚባሉ በሆቴል እንግዲህ የግንባታ እቃና የካፒታል እቃ አለ። የካፒታል እቃ ሙሉ በሙሉ ነው የወደመው። እንደገና ከግንባታ እቃዎች በሮቹ፣ የመኝታ ቤት በሮች ሙሉ በሙሉ ተሰባብረዋል። የተወሰነ መስተዋት ተሰባብሯል። ይሄ ቤት ያው አጠቃላይ ግንባታ እንትን ያለው 180 ሚሊዮን ነበረ። አጠቃላይ አሁን የወደመው ንብረት በኦዲተር በግል ኦዲት አሰሩ በተባልነው መሰረት አሰርተነው 79 ሚሊዮን ብር ነው ውድመት የደረሰው። 80 አልጋ ነበረን። 80ውም አልጋ ከነ ሙሉ accessory ው ፍራሽ አለው፣ ትራስ አለው፣ comfort ኡ አለ፣ ፍሪጅ አለ፣ ስልኩ አለ፣ ሙሉ በሙሉ ተወስዷል። እዚህ ሆቴል ላይ ይሄ ቀረ የሚባል ያልደረሰ ውድመት የለም። የሚችሉትን ወስደዋል፣ የማይችሉትን ሰብረውታል።
አሁን ላይ ወዳጅ ባደረገላቸው ድጋፍ በተወሰነ መልኩ ስራ መጀመራቸውንና በቀጣይ ድጋፍ እንዲደረግላቸውም የልዑል መኮንን ሆቴል ባለቤት ጠይቀዋል።
ቀለም እየቀባን እዚህ ደረጃ ላይ አሁን ደርሰናል። አሁን ብቻ ቤቱን በቃ ይሰራል የሚለውን ነገር ለማምጣት ብቻ እንደዛ አድርገነዋል። ቀጣይ ደግሞ መንግስት በሚያግዘን ደረጃ በአቅም LC የሚፈቅድልን ከሆነ፣ ከውጭ የምናመጣው እቃ ከቀረጥ ነጻ ከተፈቀደልና ብድር ከተመቻቸልን ይህን ቤት ከቀድሞ የተሻለ አድርገን እንሰራዋለን ብዬ ነው የማስበው።
የኢንዱስትሪ ሚኒስትሩ መላኩ አለበል የሆቴሉ ስራ መጀመር አበረታች ተግባር መሆኑን ጠቅሰው የአገልግሎት ዘርፉ ለኢንዱስትሪው መስፋፋት እገዛ እንዳለው ገልጸዋል።
ሆቴሎች ከሌሉ፣ ባንኮች ከሌሉ፣ የሎጂስቲክ አገልግሎት የሚሰጡ ተቋማት ከሌሉ፣ ነዳጅና ሌሎች አቅርቦቶችን የሚሰጡ ተቋማት ከሌሉ የሚገነቡ ኢንዱስትሪዎች ውጤታማ ሊሆኑ አይችሉም። ኮምቦልቻ ከተማ ላይ የኢንዱስትሪ ፓርክ አለ። ይሄ የኢንዱስትሪ ፓርክ የሀገር ውስጥም የውጭም ባለሀብቶችና ሙያተኞችን የያዘ ነው። እነኚህ ባለሀብቶች እና ከፍተኛ ባለሙያዎች እዚህ አካባቢ ምርት እያመረቱ መቀጠል የሚችሉት የሆቴል service ኦቹ የተሻለ ሲሆኑ ነው። ስለዚህ በኢንዱስትሪ አካባቢ ያሉትን መጉዳት ብቻ ሳይሆን ጠላት በቀጣይ ለኢንዱስትሪዎቹ አገልግሎት ይሰጣሉ የሚባሉ ድርጅቶችንም ጭምር ነው የጎዱት።
መንግስት የወደሙና ጉዳት የደረሰባቸውን ተቋማት ወደ ስራ ለማስገባት እየሰራ እንደሚገኝም ተጠቁሟል። በኮምቦልቻ ከተማ ወራሪው ኃይል ከተወገደ በኋላ የስራ እንቅስቃሴው እንደጀመረና በመልካም ሁኔታ ላይ እንደሚገኝም የከተማዋ የኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊው አባይነህ አበበ ገልጸዋል።
አሁን ያለው እንቅስቃሴ ከበፊቱ አኳያ በምናይበት ከወረራው በኋላ በጥሩ እንቅስቃሴ ላይ ናቸው። አሁን ባለሀብቶቹ አሁን ሞራል እየተሰማቸው ነው። ከዚህም በበለጠ እንሰራለን፣ መንግስት ከጎናችን አሁንም ቢሆን ከሆነ እኛ ደግሞ የበለጠ እጥፍ አድርገን ነው የምንሰራው በሚል ከፍተኛ ወኔ ውስጥ ነው የገቡት። አብዛኛዎቹ አሁን ወደ ማምረት ገብተዋል። ምርታቸውንም ወደ መሸጥ በመግባታቸው ምክንያት አሁን የተወሰነ እንቅስቃሴ ያሉበት ሁኔታ ነው ያለው። እነዚህ አጠቃላይ ፓኬጆቹ ደግሞ የድጋፍ ፓኬጆቹ በቅርብ የሚሰጣቸው ከሆነ የበለጠ እንዲያውም ከዛም በላይ የተነቃነቁበት ሁኔታ ነው እየተስተዋለ ያለው ማለት ነው።
ባለፉት 6 ወራት ከመደበኛና ከማዘጋጃ ቤታዊ የገቢ አርዕስቶች ከ703 ሚሊዮን ብር በላይ ገቢ መሰብሰቡን የቤኒሻንጉል ጉሙዝ ክልል ገቢዎች ባለስልጣን አስታወቀ። የተሰበሰበው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ29% ብልጫ እንዳለውም ባለስልጣን መስሪያ ቤቱ አስታውቋል። የቤኒሻንጉል ጉሙዝ ክልል ገቢዎች ባለስልጣን ምክትል ዋና ዳይሬክተር አቶ አብዱል ሰላም ኢብራሂም ለኢትዮጵያ ቴሌቪዥን እንዳሉት፣ በክልሉ ባለፉት 6 ወራት 930 ሚሊዮን ብር ገቢ ለመሰብሰብ ታቅዶ የእቅዱን 76% መሳካቱን ተናግረዋል።
930.4 ሚሊየን ለመሰብሰብ ነበር የሁለተኛ ወይም የ6 ወር እቅዳችን ማለት ነው። ከዚህ ውስጥ ክንውናችን 703.4 ሚሊየን ብር actually ለማከናወን ችለናል ማለት ነው። ማዘጋጃ ቤታዊ ገቢን ከመሰብሰብ አኳያ በእቅድ ደረጃ የተያዘው 53.5 ሚሊየን ብር ነበር ለመሰብሰብ የታቀደው። የተሰበሰበው በዚች 6 ወራት ውስጥ የተሰበሰበው 32.8 ሚሊየን ብር ለመሰብሰብ ተችሏል።
ቀጥተኛ ከሆኑና ካልሆኑ የገቢ አርዕስቶች የተሰበሰበው የገቢ መጠንም መሻሻል ማሳየቱን አቶ አብዱል ሰላም ገልጸዋል። በክልሉ በተለያዩ አካባቢዎች ሲከሰቱ የነበሩ የጸጥታ ችግሮችም በክልሉ የገቢ አሰባሰብ ስራ ላይ ከፍተኛ ጫና መፍጠራቸውንም ጠቁመዋል።
በጸጥታ ምክንያት ያው አብዛኛውን ዞኖች ደርሰን ገቢ መሰብሰብ አልቻልንም። ስለዚህ ይህ ምንድን ነው? የጸጥታ ችግሩ ነው። ስለዚህ በጸጥታ ምክንያት ደግሞ የመጡ ለምሳሌ ስራ ለቆ ግብር ከፋዮቻችን ስራ ለቆ የሄዱ ኢንቨስተሮች ይኖራሉ። እነዚህ እንግዲህ አናገኛቸው ማለት ነው። ለቆ ሄዱ። ለቆ ሲሄዱ ደግሞ እስካልተሰራበት ድረስ አምጣ ብትለው ምኑ ነው የሚሰበሰበው? So በዚህ ረገድ እንደ ችግር ይሄ የጸጥታ ችግሩ ከፍተኛ ተጽዕኖ ነው ያደረሰብን።
ህብረተሰቡ ግብሩን በወቅቱ የመክፈል ልምዱ እያደገ መምጣቱን የገለጹት ምክትል ዋና ዳይሬክተሩ፣ ግብር ለመሰወር የሚጥሩ አንዳንድ ህገወጥ አካላት መኖራቸውና ህጋዊ እርምጃም እየተወሰደ መሆኑን መናገራቸውን ሪፖርተራችን ጀማል አህመድ ዘግቧል። በኬንያ በኤሌክትሪክ የሚሰሩ ተሽከርካሪዎች ቁጥር ለማሳደግ ትኩረት ተሰጥቶ እየተሰራ መሆኑ ተጠቆመ። ተሽከርካሪዎቹ ቻርጅ የሚደረጉባቸው ጣቢያዎችም እየተበራከቱ መጥተዋል። አባዲ ወይናይ ነው ዝርዝሩን ያዘጋጀው።
የኬንያ ዋና ከተማ ናይሮቢ በትራፊክ መጨናነቅ ስሟ በተደጋጋሚ የሚነሳ ሲሆን፣ ይህም በዓለማችን የተበከለ አየር ካላቸው ከተሞች ተጠቃሽ አድርጓታል። ታዲያ ይህን የመኪና ትራፊክ መጨናነቅ ለማስቀረት በርካታ ተቋማት በቅንጅት ለመስራት ከስምምነት ላይ ደርሰዋል። በከተማዋ ጥራት ያለው አየር እንዲኖር ለማድረግ ስምምነቱ ያግዛል የተባለው ዶክተር ኤድዋርድ ሙንጋይ በስትራትሞር ዩኒቨርሲቲ የእቅድና ልማት ምክትል ኃላፊ ናቸው።
One of the research centers we have in the university.
በዩኒቨርሲቲያችን በታዳሽ ኃይል ላይ ትኩረት አድርገን እንሰራለን። ይህ ስምምነት ደግሞ ከዚሁ ጋር የተያያዘ ነው። ስምምነቱ በኤሌክትሪክ የሚሰሩ ተሽከርካሪዎችን ቁጥር የበለጠ ለማሳደግ የሚያግዝ ነው።
ኖፔ ራይድ የተሰኘው ኩባንያ አሁን ላይ በኬንያ ናይሮቢ በኤሌክትሪክ የሚሰሩ ተሽከርካሪዎችን አገልግሎት እንዲሰጡ እያደረገ ይገኛል። ቻርጅ የሚደረጉባቸው ጣቢያዎችን ጨምሮ በታዳሽ ኃይል ተሽከርካሪዎቹ እንዲሰሩም እያደረገ ነው። ኩባንያው በቀጣይ ሙሉ በሙሉ ለአየር ንብረት ተስማሚ ከባቢን ለመፍጠር እየሰራ መሆኑን ነው መስራቹና ዋና ስራ አስፈጻሚው ጁሃ ሶጃኔን የገለጹት።
ስምምነቱ በቀጣይ እንዴት መሰራት እንዳለብን ያመላከተ ነው። ንጹህ አየርና ጤናማ አካባቢን ለመፍጠርም ያግዛል። የአየር ንብረት ለውጥን ለማስተካከል በቅንጅት መስራቱም ተገቢ ነው።
በኬንያ በኤሌክትሪክ የሚሰሩ ተሽከርካሪዎች መበራከት በፈረንጆቹ 2030 የካርበን ልቀትን በ32% ለመቀነስ ያግዛል የተባለው። የሀገሪቱ መንግስትም በኤሌክትሪክ የሚሰሩ ተሽከርካሪዎችን ድጋፍን ለማድረግ በነዳጅ ከሚሰሩት አንጻር የገቢ ቀረጥ ላይ ቅነሳ አድርጓል።
We already producing more energy than we use in Kenya.
አሁን ላይ ከምንጠቀመው በላይ ከፍተኛ ኃይል እያመረትን ነው። ይህ ደግሞ በኤሌክትሪክ ለሚሰሩ ተሽከርካሪዎች ይጠቅማል። በኬንያ የእነዚህ ተሽከርካሪዎች መበራከት ከሚፈጥረው የስራ እድል በተጨማሪም መንግስት ለነዳጅ ግዢ የሚያወጣውን የውጭ ምንዛሪ ለመቀነስም ያስችላል። የተሻለ አካባቢ ለመፍጠርም ከፍተኛ አስተዋጽኦ አለው።
ኬንያ በኤሌክትሪክ ተሽከርካሪዎች ላይ የሚሰሩ ኩባንያዎችም በሀገሪቱ እንዲሰሩ ድጋፍ እያደረገች ነው ተብሏል። ዘገባው የሲጂቲኤን ነው።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል።